ባርክ ለነ እግዚኦ ዘንተ ዓመተ ምሕረትከ በብዝኃ ኂሩትከ ለሕዝብከ ኢትዮጵያ ከመ ንገኒ ለስምከ ቅዱስ በከመ ይኩን ንብረተነ በሰላም ወበደህና በዝንቱ ዓመት። ንቀድም በረድኤተ እግዚአብሔር መቅድመ ባሕረ ሐሳብ። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን ምንም ላጠይቁ አካላት በስም በግብር ሶስት ብንልም በመለኮት በባህሪ ይህንን ዓለም በመፍጠር በማሳለፍ በመለኮታዊ ጌትነቱ አንድ አምላክ ብለን በማመን ባሕረ ሐሳብን የ2017ን እንናገራለን፣ እንመሰክራለን። እኛም እንደ አባቶቻችን። ሰላም ጤና ይስጥልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ በሰላምና በጤና አሸጋገራችሁ። እግዚአብሔርን አጋዥ በማድረግ፣ ረድኤተ እግዚአብሔርን አጋዥ በማድረግ እንደ እግዚአብሔር መልካም ፍቃድ ባሕረ ሐሳብን ከብዙ በጥቂቱ፣ ከሰፊው በትንሹ፣ ከምሉ ከበጣም ከሰፊ ከሆነው ባጭሩ ባሕረ ሐሳብን እንዲህ እንናገራለን። ይህ እንደምንድን ነው ቢሉ ዓለም ተተቆጠረ፣ ዘመን ተተፈጠረ፣ እነሆ እግዚአብሔር አምላካችን ልክ እንደ ዛሬው ዓለም ሳይፈጠር ዘመን ሳይቆጠር በፊት እግዚአብሔር አምላካችን በአንድነቱ በሶስትነቱ እየተሰለሰ እየተወደሰ ምስጋና የባህሪው ሆኖ ይኖር ነበረ። እግዚአብሔርም ክብሩ ጌትነቱ በራሱ እንደቀረ አውቆ ፍጥረትን ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። እነሆ በዕለተ እሁድ ጥንተ ዕለት በዕለተ እሁድ ፍጥረት ተጀምሯል። በመጋቢት 29 ቀን እነሆ ዕለተ እሁድ የመጀመሪያውን ፍጥረት ጀምሯል። ይህንን ለመናገር ይህንንም ለማሰብ እነሆ እግዚአብሔር አምላካችን በመጀመሪያው ሰማይና ምድርን እነሆ ግሩማን ግሩማን የሆኑ መላእክትን በዕለተ እሁድ ስምንት ፍጥረታትን ፈጥሯል። በዕለተ ሰኑይ በሁለተኛው ቀን ማለት ነው። እሁድ ማለት ጥንተ ዕለት አሂድ አሂዶ የመጀመሪያ ማለት ነው። ዕለተ ሰኑይ የመጀመሪያ ሰኑይ የመጀመሪያ ቀን ሲሆን ያማረ የተዋበ ማለት ነው። በዚህም ይህንን ጠፈር ውሃው ከምድር እስከ ሰማይ የሞላ ነበርና ወደ ላይ ብሎ ጠፈር ብሎ ወደ ላይ አርግቶታል። ወደ ታች ደግሞ ዋኖስ ብሎ ከምድር በታች ውሃ ውስተ ምዕላዳቲሁ ወደ እንዲሰበሰብ ውሃን አድርጎታል። በዕለተ ሰሉስ በማጭድ የሚታጨዱ በእጅ የሚለቀሙ በምሳር የሚቆረጡ እጽዋትን ፈጥሯል። በዕለተ ረቡዕም እግዚአብሔር አምላካችን ብርሃናትን፣ ፀሐይ፣ ጨረቃን፣ ከዋክብትን ፈጥሯል። በዕለተ ሐሙስም እግዚአብሔር አምላካችን እንስሳትን ፈጥሯል። በልባቸው የሚሳቡ፣ በባህር ውስጥ ያሉ፣ የሚንቀሳቀሱ፣ በሰማይ የሚበሩ፣ የሚሽከረከሩ እንስሳትን ፈጠረ። በዕለተ ዓርብም የሰውን ልጅ በመጨረሻ የሚያስፈልገውን ከፈጠረለት በኋላ እነሆ የፍጥረት መካተቻ በዕለተ ዓርብ እነሆ እግዚአብሔር አምላካችን የሰውን ልጅ ክቡሩን አዳምን ፈጥሮታል። በዕለተ ቅዳሜም ከፍጥረት ሁሉ ተፈጥሮ አልቋል፣ ተገባዷል ማለት ነው። እግዚአብሔር አምላካችን ይህንን ከፈጠረ ጀምሮ የሰው ልጅ በገነት እንዲኖር እነሆ በገነት እንዲበላ እንዲጠጣ እጽዋትን ፈጥሮለት ግን ሶስት እጽዋቶችን እግዚአብሔር አበቀለ። የመጀመሪያዋ ዕፀ በለስ ነች። ይችን እንዳትበላ ከዚች የበላህ እንደሆነ የሞት ሞትን ትሞታለህ ብሎ እግዚአብሔር አምላካችን ለአዳም ነገረው። አዳምም ያችን ዕፀ በለስ ሳይበላ 7 ዓመት ቆየ። በገነት መልካም ፍሬያቸው ያማረ የሰመረ እጽዋት አሉ። እነዛን እየተመገበ ይኖር ነበር። አትብላም ብላም ያላለውን ዕፀ ሕይወትም ነበረች። ዕፀ ሕይወትም በልቶ ቢሆን ኑሮ አዳም ሳይሞት እነሆ በገነት በዛው 1000 ዓመት ኑሮ ታድሶ መንግስተ ሰማይ በገባ ነበረ። ግን አዳም እንዳትበላ የሞት ሞት ትሞታለህ የተባለውን ምክረ ከይሲን የዲያብሎስን ምክር የሰይጣንን ምክር ሰማና ዕፀ በለስን በላ። ዕፀ በለስን በልቶ ከክብሩ የሞት ሞትን ሞተ። ከክብሩ ከገፈፈ አምላክነትን ሽቶ አዳም ዕፀ በለስን በመብላቱ ከገነት ተባረረ። ከገነት ከተባረረ በኋላ አዳም ስቅስቅ ብሎ አለቀሰ። እግዚአብሔርም አምላክ ሰው ወዳጅ ቸር አምላክ ሩሩ አምላክ ነውና ምሕረትን አደረገለት። አዳምም ሱባኤ ገብቶ በሱባኤው እግዚአብሔር አምላክ እነሆ ከልጅ ልጅ ተወልጄ አድንሃለሁ፣ በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ፣ 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ ብሎ እግዚአብሔር አምላካችን ለአዳም ይህንን ቃል ኪዳን ሰጠው። አዳ ጥንተ ዕለት ማለትም ቁጥር የሚጀመረው እግዚአብሔር አምላካችን 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚለው ያንን ቀን ጀምረን የአዳም ልጆች ሲቆጥሩ ኑረዋል። እዚህ ጋር አዳም አባታችን ከልጅ ልጅ ተወልጄ ብሎ የተስፋውን ቃል ከሰጠው ቀን ጀምሮ አንድ ብለን ነው የምንቆጥረው። አዳም በገነት የነበረበትን 700 ዓመቱን እሱን አንቆጥርም። የምንቆጥረው አዳም ከገነት ተባሮ እግዚአብሔር 5500 ዘመን ሲፈጸም እወለዳለሁ ብሎ በመጽሐፈ ቀለሚንጦስ ላይ ያለውን ይህም እዚህ ጋር ያትቱታል። ሊቃውንት አባቶቻችን ቅዱሳን ይህንን በማተት ይናገራሉ። እነሆ አዳም ከወጣበት ተስፋ ተተሰጠው ቀን ጀምሮ 5500 ዘመን ይቆጠራል። አዳምም ግማሾቹ በፀሐይ፣ ግማሾቹ በጨረቃ፣ ግማሾቹ ደግሞ በሚገባቸው በከዋክብት እያደረጉ ሁሉም እንደየአቅሙ ቆጥሯል። በዚህም ከአዳም ጀምሮ ስንመለከት የባህር ሐሳብን ወይም የዚህን የዘመን መቁጠሪያን ስንመለከት ይህንም ታላቁ አባት ሄኖክ በሚገባ ይናገራል። ዓመቱ ሲቆጠር 364 ቀን ይሆናል። ትርፍ አለው። ትርፉንም ያ ተደምሮ ጳጉሜን 5 ይሰጠናል። በዚህም በ4 ዓመት አንዴ ጳጉሜ 6 ትሆናለች። ጳጉሜ በ700 ወይም 600 አልቆ 700 ላይ ጳጉሜ 7 ትሆናለች። ይህንን ቅዱሳን መጽሐፍት በቆጠሩት መሰረት አባታችን ሄኖክ እንዲሁም ሱባኤ ሄኖክ ሱባኤ፣ አብርሃም ሱባኤ፣ ሙሴ እያልን እንቆጥራለን። እነሱም ሱባኤ ኖህም አለ። ይህንን ቅዱሳን አባቶቻችን እየቆጠሩ 5500 ዘመን ክርስቶስ እንዲወለድ እንዲያድነን ያንን ሲቆጥሩበት የነበረ ነው። ያንን ቆጥረው እግዚአብሔርም ተስፋ በገባው መሰረት 5500 ዘመን ሲፈጸም እነሆ ከድንግል ማርያም ተወልዶ በመስቀል ተሰቅሎ አድኖናል። ዓመተ ምሕረትን የምንቆጥረው ክርስቶስ ከተወለደባት እነሆ ከታህሳስ 1 ቀን ወይም ክርስቶስ ከተወለደባት ታህሳስ 29 ቀን ነው። በታህሳስ ወር ከገባ በኋላ በታህሳስ ልደተ ክርስቶስ ነው። ታህሳስ ማለት ሐሲስ ሐሲሶ ማለት ነው፣ የመፈለግ ነው። ምክንያቱም በታህሳስ ወር ለመፈለግ ከቤታቸው ወጥተው ሰብአ ሰገል ሂደዋልና፣ ስለዚህ ታህሳስ ማለት ፍለጋ ማለት ነው። የፈለጉት ደግሞ የተወለደውን አይቴ ሀሎኮ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወደ የት ነው በማለት ሰብአ ሰገል ሂደዋልና ታህሳስ ተባለ። እነሆ ክርስቶስ በተወለደበት ልደተ ክርስቶስን አንድ ብለን ዓመተ ምሕረትን እንቆጥራለን። ክርስቶስ ከተወለደ ጀምረን አንድ ብለን ቆጥረን እነሆ 2017 እንላለን። 2017 ስንል ዓመተ ምሕረትን ነው። ዓመተ ፍዳን ዓመተ ኩነኔን ደግሞ 5500 ዘመን እንላለን። በአጠቃላይ ሁለቱንም ስንቆጥር ዓመተ ዓለም ብለን እንቆጥራለን። ዓመተ ዓለም ስንል ዓመተ ዓለም 7517 ይሆናል። ይህንንም ለዚህም መቁጠሪያ፣ መስፈሪያ፣ መለኪያ አዕዋዳት አሉ። ሰባት አዕዋዳት የሚባሉ አሉ። ሰባቱ አዕዋዳትን ማወቅ ያስፈልጋል። ሰባቱን አዕዋዳት አውቆ ይህንን ባሕረ ሐሳብ ማውጣት ይገባል። ለዚህም ይህንን ባሕረ ሐሳብ የተገለጠለት የእስክንድሪያ ፓትርያርክ 12ኛው የሆነው ታላቁ ዲሜጥሮስ ነው። ይህ እንደምንድን ነው ቢሉ የአባቶቻችን የካህናቱ ስልጣነ ክህነት ከክርስቶስ ጀምሮ ሐረጉ ሳይቋረጥ መጥቷል። ይህም ክርስቶስ አምላካችን ክብር ይግባውና እሱ ለሐዋርያት፣ ሐዋርያት ይህንን ወደ ዓለም አስፋፍተውታል። እግዚአብሔር አምላካችን የዲሜጥሮስን ለማግኘት ከክርስቶስ ጋር ውሎ ያደረ ሞትና ትንሣኤውን፣ ስቅለቱን፣ እርገቱን ያየው የተመለከተው ሐዋርያው ቅዱስ ማርቆስ ነው። ቅዱስ ማርቆስ የእስክንድሪያ ፓትርያርክ ነው። ቅዱስ ማርቆስ ከጌታ ከሐዋርያት፣ ቅዱስ ማርቆስ ለአናኒዮስ፣ አናኒዮስ መላሊዮስን፣ መላሊዮስ ካሪዮስን፣ ካሲዮስ ፓርሞስን፣ ፓርሞስ ዮስጣቶስ፣ ዮስጣቶስ አሞኒዮስ፣ አሞኒዮስ ማርኒያዮስ፣ ማርኒዮስ ካላዲዮስ፣ ካላዲዮስ አጶሄኖስ፣ ዮላኒዮስ 13ኛ ማን ነው? 12ኛው ማን ነው? የእስክንድሪያ ሊቀ ጳጳስ የነበረው 11ኛ ላይ ስንደርስ እንቆማለን። ነገር የፈለግነው እዚህ ጋ ነው። ነገርን ከስሩ ውሃን ተጥሩ እንዲሉ ከክርስቶስ ጀምሮ እስከ ታላቁ 11ኛ የእስክንድሪያ ሊቀ ጳጳስ ድረስ እስከ ታላቁ ዮላኒዮስ ድረስ ያሉትን ስንቆጥር 11 ይሆናሉ። 11 ዮላኒዮስ ታላቅ አባት ነበረ። ይህ አባት የእስክንድሪያ ፓትርያርክ የነበረ ነው። የመንበረ ማርቆስን የሚጠብቅ የመንበረ ማርቆስን የበላይ ጠባቂ ከመርቆስ የተቀበለ ይህ አባት ነው። ይህ ለሱ ብቻ አይደለም ለኛም ነው እንጂ ለእስክንድሪያ ብቻ ሳይሆን ለኢትዮጵያም ነው። አዳ ይህ ታላቅ አባት በጊዜው አረጀ። አርጅቶም ሳለ አባታችን ካንተ በኋላ የሚሾመው ማን ነው ንገረን በማለት ይጠይቁን ነበረ። ነገሩ እንደምንድን ነው ቢሉ እነሆ በእስክንድሪያ በሰሜኑ በኩል የሚኖሩ ታላላቅ አባቶች ነበሩ። አራሚጦኖስ እና ደማስቆስ የሚባሉ ወንድማማቾች ነበሩ። እነሱም ልጅ ወለዱ። አራማኒጦስ ዲሜጥሮስን፣ ደማስቆስ ልዕልተ ወይንን ወለዱ። እናም የልዕልተ ወይን አባት ልጄ 15 ዓመት ሲሆናት ምርጥ ክርስቲያን ፈልጋችሁ አጋቧት፣ እኔ አርጅቻለሁ ልሞት ነው ብሎ ኑዛዜ አስተላልፎ አለፈ። ከ15ም እንዳይበልጣት ሴት ልጅ በተወለደች 15 ዓመት ከሆናት እንደ እናቷ እንደ ሔዋን ማግባት አለባት ብሎ በ15 ዓመቷ ልጄን እንድድሩልኝ ብሎ ኑዛዜ አስተላልፎ አለፈ። እናም ወቅቱ ዘመነ ሰማዕታት ነበረ። ክርስቲያኖች በግፍ የሚገደሉበት እንዶ የአሕዛብ የነገሱበት ዘመን በመኖሩ ክርስቲያን ቁጥራቸው ባለመኖሩ እንዲህ ከክርስቲያን ጋር ለመጋባት ብዙ ምቹ አልነበረም። ታዲያም ይህ ታላቅ ዲሜጥሮስ ያጎቷ ልጅ ዲሜጥሮስ ብቻ ነበር ያለው። ዲሜጥሮስም ይህ በድንግልና ጸንቶ የሚኖር ታላቁ ዲሜጥሮስን ከሱ ጋራ እንዲጋቡ ያጎቷ ልጅ እንድታገባ አስገደዱ። ምክንያቱም የአባታችንን ትእዛዝ ልንፈጽም ይገባል፣ ባናገባ 15 ዓመት ያልፋታል። እንዲሁም ደግሞ ለአሕዛብ ብንድራት ልጃችን አረማዊ ትሆናለች። ለአሕዛብ ከምንድር ለተጠመቀ ብንድር ይቀላል በማለት እነሆ ለታላቁ ዲሜጥሮስ አጋቧቸው። 40 ቀን ከተፈጸመ በኋላ እነሆ በጫጉላ ቤት ያድሩ ዘንድ ትተዋቸው ሄዱ። ልዕልተ ወይንና ዲሜጥሮስ በጫጉላ ቤት ሳሉ አንተ እንዴት ሁነ ነው የአባቶቻችንን ሕግ ልትጥስ ነው ወይስ ምንድን ነው ብላ ጠየቀችው። እኔስ የማግባት ፍላጎት የለኝም፣ ምክንያቱም እናትና አባትህን አክብር የሚለውን የመጽሐፍ ቅዱስ ትእዛዝ ልፈጽም ብዬ ነው እንጂ እኔስ በድንግልና መኖር ነው የምፈልገው አላት። ምክንያቱም እሷም ለአሕዛብ እንዳይደ እምቢ ቢል እኔ አላገባም ቢል ለአሕዛብ ታገባለች። አሕዛብ ተዳረች ማለት ነፍስን ያጠፋል ወይም የስጋ ስራ ነው እንጂ የሚገለጠው የነፍስ ስራ ስለማይገለጥ እሷ ለአሕዛብ ከምትዳር ብሎ እሷን ለማትረፍ ነው እንጂ ዲሜጥሮስስ በድንግልና ለመኖር ጸንቶ ለመኖር የፈቀደ ነው። ምክንያቱም ለምን አዳ ፈቅደው ተጋቡ ቢባል የነፍስ ንጽህና ከሚጎድፍ የስጋ ንጽህና ቢጎድፍ ይሻላል ብለው፣ አንድም ዲሜጥሮስ ይችን ልዕልተ ወይንን አስተምሮ ለማትረፍ ሲል እዚህ ጋ ዲሜጥሮስ ያጎቱን ልጅ ለማግባት ፈልጎ ሳይሆን እሷን ለአሕዛብ እንዳይድሯት እሱንም አግባ ብለው አባትና እናትን እንዲህ ማለት ተገቢ አይደለምና ፈቃዳቸውን እንፈጽምላቸው በማለት ሁለቱም ያወቁ ነበሩና ያንን አርገዋል። እናም ምን ይሻለናል ብለው ሲመካከሩ በጸሎት እግዚአብሔርን እንጠይቀው በማለት ሁለቱም ተንበርክከው ቢጸልዩ እግዚአብሔር አምላካችን እነሆ የመላእክት አለቃ ቅዱስ ሚካኤልን ገለጠላቸው። ቅዱስ ሚካኤልም መጣና አይዟችሁ እናንተ በድንግልና ጸንታችሁ ትኖራላችሁ እና እግዚአብሔር እናንተን ባርኳችኋል፣ አይዟችሁ በማለት ባርኳቸው እኔ እስከ ሕይወታችሁ ድረስ እጠብቃችኋለሁ በማለት የመላእክት አለቃ ቅዱስ ሚካኤል እነሆ አጽናንቷቸው ባርኳቸው። በዛችም ሌሊት ቀኝ ክንፉን ለዲሜጥሮስ ግራ ክንፉን ለሷ መካከላቸው ሆኖ ክንፋቸውን አልብሷቸዋል። ለምን አለበሳቸው ቢሉም አንድም ያለቻቸው ጠባብ ቤት ነበረች። ቤቷ ጠባብ ብትሆን ጎጆዎቹ ናቸውና ልብስ የላቸውም ነበርና አንዲት ልብስ ነበረች ያለቻቸው እና ያችን ልብስ እሱ ሲገትታት ወደ እሱ፣ እሷ ሲገትታት ወደ እሷ፣ ብርድ ነበረና ብርዱ ከባድ ነው፣ አንቺ ልበሻት አንቺ ልበሰው እየተባባሉ ያችን አንድ ልብስ ሲጋተቱ ነበረ። በዚህም ክንፉን በክንፉ ከልሎ ቅዱስ ሚካኤል አልብሷቸዋል። በጣም የሚከባበሩ የሚዋደዱ ነበሩ። አንተ ትብስ አንቺ ትብስ በመባባል ወንድሜ እህቴ በመባባል ዲሜጥሮስና ልዕልተ ወይን ይኖሩ ነበረ። እናም የመላእክት አለቃ ቅዱስ ሚካኤል ባርኳቸው እስከ ሕይወታቸው ፍጻሜ ድረስ ጠብቋቸዋል። እናም ዲሜጥሮስ ግብሩ ምንድነው ቢሉ ግብርና ነበረ። በግብርና ስራ እየኮተኮተ አትክልትን አዝዕርትን እየዘራ የሚተዳደር ገበሬ ነበረና ያለ ጊዜው ያፈራች ያበበች የወይን ዘለላ፣ ያለ ጊዜው የአሸተች የስንዴ ዛላ በማሳው መካከል ቢያገኝ እጅግ ተደንቆ እሸቷንም የስንዴዋንም እሸት እንዲሁም የወይኑ ዘለላ እነሆ ቆረጠና ይህማ ለእስክንድርያ ሊቀ ጳጳስ ለታላቁ አባት ሊዮናኖስ ነው የሚገባው እንጂ ለእኔ አይገባም በማለት በልቡ አሰበ። ደሞም ዝም ብዬ ከመሄድ ልዕልተ ወይንን እህቴን ላስፈቅዳት ልንገራት ብሎ ወደ ቤት ሄደ። ወደ ቤት ሄዶም ለሷ እንቺ አላት። ምንድነው አለችው። ይህንን በማሳው መካከል አገኘው። ይህማ ለእኔም ላንተም አይገባኝም፣ ለእኔና ላንተ አይገባም፣ ለታላቁ አባት ለሊቀ ጳጳሱ ነው እንጂ የሚገባው በማለት ለሊቀ ጳጳሱ ይዞ ወስዶ እንዲሰጥ አደረገች። እሷም በመሶበ ወርቅ አድርጋ ለዲሜጥሮስ ይዞ እንዲሄድ አደረገችው። ምክንያቱም ከኛ ይልቅ ሊቀ ጳጳሱ ይበልጣልና በረከተ ስጋ በረከተ ነፍስ እናገኝ እንባረክበት ዘንድ ወደ ሊቀ ጳጳሱ ዘንድ ሂድ በማለት ዲሜጥሮስን አዝዘዋለች። እዚህ ጋር የምናስተውለው ነገር ዛሬ የዛሬ ትውልድ ሊቀ ጳጳስን ወደ ላይ አሸቅበን አባቶቻችንን ስንሳደብ እንውላለን። እኛ የራሳችን ኃጢአት ጎርፎ በደል ኃጢአት ኑሮብን ሳለ ከፍ ብለን አባቶቻችንን በመናገር አባቶቻችንን ልክ አይደሉም፣ መንፈስ ቅዱስ የሾመውን የእግዚአብሔር መንፈስ ያደረበትን በመንፈስ ቅዱስ የሚቃኙትን የሚናገሩትን ሊቃነ ጳጳሳትን ካህናትን መናገር ተገቢም አይደለም። ዲሜጥሮስና ልዕልተ ወይን ጳጳሳትን ማክበርን ከዚህ ታሪክ እንማራለን። እናም ይህ ታላቅ አባት ዲሜጥሮስ ወደ እስክንድሪያ በመሄድ ወደ መንበረ ማርቆስ በመሄድ ወደ ታላቁ አባት በመሄድ ይህንን የወይን ዘለላ ይዞ ሄደ። እናም በዛ በእስክንድሪያ ያሉ ክርስቲያኖች ይህንን ታላቅ አባት ዮላኖስን አባታችን አንተ አረጀህ እና ካንተ በኋላ የሚሾመውን ንገረን፣ ማን እንሹም ብለው ጠየቁት። አይ ይሄማ ዝም ብሎ እንዴት ይሆናል? እስኪ ሱባኤ እንግባበት በማለት ሱባኤ በመጀመሪያው ቀን በገባ ጊዜ ያለ ጊዜዋ የወይን ዘለላ እንዲሁም ያለ ጊዜዋ ያፈራች ስንዴን ይዞ የሚመጣውን እሱን በመንበርህ አስቀምጠው በማለት እግዚአብሔር በገሃድ ተገልጦ ነግሮታል። እናም በዚህ ሌሊት ሱባኤን ሳይጨርሱ መውጣት ተገቢ ስላላደለ 7 ቀን ሱባኤ ካለቀ በኋላ እነሆ ከሱባኤ ወጥቶ አባታችን እንዴት አረጋችሁ ይሄን ነገር ተገለጠላችሁ ወይ ቢላቸው፣ ኧረ እኛስ አባታችን አልተገለጠልንም። አይ እናንተ ባይገለጥላችሁ እግዚአብሔር አምላካችን ደጉንና መልካሙን እረኛ ለበጎች የሚጨነቀውን ገልጦልኛል። ያለ ጊዜዋ ያፈራች የወይን ዘለላ ስንዴ ይዞ የሚመጣውን እሱን በመንበረ ማርቆስ አስቀምጠው በማለት ነግሮኛል ብሎ ነገራቸው። በዚህም የተነሳ ታላቁ ዲሜጥሮስ እነሆ በዛች ሌሊት በዛው ቀን፣ ቀኑ ዕለተ ሰንበት ነው። በዛ ቀን ወደ እስክንድሪያ ማርቆስ ወደ ማርቆስ ወንበር ይሄዳል። በዛም በውጭ ሆኖ እጁን ጠፍቶ እባካችሁ ከአባቴ ቡራኬ ልቀበል፣ ለአባቴ ገጸ በረከትን ይዤ መጥቻለሁኝ። በሀገራችን ታይቶ የማይታወቅ ያለ ጊዜ ያፈራች የወይን ዘለላ ያለ ጊዜ ያሸተች የስንዴ ዘለላን አግኝቻለሁኝ። ምክንያቱም ወቅቱ በጋ ነው፣ የክረምት ወቅት አይደለም። ያለ ጊዜዋ ማሸቷ እጅግ የሚያስደንቅ የሚያስገርም ነውና። እናም ታላቁ ዲሜጥሮስ በሩ ተከፍቶለት ወደ ሊቀ ጳጳሱ ዘንድ ገባ። ይህንም ገጸ በረከት በሰጠ ጊዜ ሊቀ ጳጳሱ ከመቀመጫው ተነስቶ ባረከው፣ እንዲህም አለው፦ በል ታላቁ አንተ ዲሜጥሮስ ወይ በወንበሬ ተቀመጥበት፣ በከንፈሬም ተናገርበት። የእስክንድሪያ ወንበር አንተ ከኔ ቀጥለህ የምትሾም ነህ በማለት ታላቁን ዮላኒዮስ ለታላቁ ዲሜጥሮስ ነገረው። ዲሜጥሮስም እኔ ይሄ እንዴት ይቻለኛል? አይሆንም አለ። ዲሜጥሮስ ማለት ፀሐይ ማለት ነው። ዲሜጥሮስ ማለት እውቀትን አመንጭ የሚያስተምር ሊቅ ሊቀ ሊቃውንት ነውና ምስጢራት የሚገለጡለት ታላቁን ባህረ ሐሳብ በሱ የሚገለጥ ነውና ይህን ታላቅ አባት ይሾማል ብሎ ታላቁ ዮላኒዮስ ተናግሮ በሶስተኛው ቀን አረፈ። በሶስተኛው ቀን ካረፈ በኋላ ወንበር ያለ ጳጳስ አያድርምና አባታችን ያለ ያዘዘህ አንተን ነውና ተሾምልን አሉት። እሱም ኧረ እኔ አይቻለኝም፣ እኔ ኃጢአተኛ ያውም ገበሬ ጨዋ ነኝ፣ ምንም የማላቅ አለ። በነገራችን ላይ ምንም አላቅም አልተማርኩም ማለት በዛም ዘመን ያሉ ክርስቲያኖች መዝሙረ ዳዊትን ሁሉም የሚጸልዩ ነበሩ። ልክ እንደኛ ሰነፍ ያላደሉ። ታላቁ ዲሜጥሮስ መዝሙረ ዳዊትን ሁልጊዜ ከልዕልተ ወይን ጋር ሆነው 150 መዝሙረ ዳዊትን የሚጸልዩ ትጉ ነበሩና እናም ተሾምልን አሉት። አይ እኔ አልሾምም አሉት። አይ ወንበር ያለ ጳጳስ አያድርምና ተሾማለህ ብለው እግሩንና እጁን ጥፍር አድርገው አስረው አኬዎስ አኬዎስ ብለው ይገባዋል ይደሉ ይደሉ ብለው ከታላቁ ከእስክንድሪያ መንበር ከመንበረ ማርቆስ ላይ አስቀመጡት። እሱም በዛ እግዚአብሔር አምላክ ፍቃዱ ነውና በዛ ተሾመ። በዛ ተሾሞ እሱም የበቃ የነቃ ነበርና ቅዱስ ሚካኤል የሚያናግረው የሚጠብቀው ነውና በትህትና በፍቅር ሕዝቡን ያስተዳድር ጀመረ። እናም በዚህ እያስተዳደረ እያለ ከመብቃቱ የተነሳ አንተ በቅተሃል፣ ስጋ ወደሙን ተቀበል፣ አንተ አልበቃህም ይል ነበረ። ምክንያቱም የሰዎች ኃጢአት ግንባሩ ላይ ተጽፎ ያይ ነበረ። እያንዳንዱን ሰው ኃጢአት በግንባራቸው ያይና ይመለከት ስለነበረ ይህ ታላቅ አባት ግንባራቸው ላይ ኃጢአታቸውን እያየ እየተመለከተ ስለነበረ አንተ ይገባሃል፣ አንተ አይገባህም እያለ ታላቁ ዲሜጥሮስ ይመልሳቸው ስለነበረ በዚህ አንዳንድ የሚበሳጩ አልጠፉም፣ የሚያጉረመርሙ አልጠፉም። እንዴት ይሄ በሚስት ያለ እንደ ይሁን ብለን ብንሾመው፣ ይሁን ይደረግ ብለን ብንሾመው ጭራሽ እኛን አትቆርቡም አትቀበሉም እያለ እንዴት ይከለክለናል እያሉ ይበሳጩ ጀመረ። በዚህም እየተበሳጩ እያለ ሁል ጊዜ እያጉረመረሙ እያለ እሱ ግን ስራውን እየሰራ እያስተማረ በትጋት ህዝቡን እያገለገለ ነበረ። ለተንኮል አላረፉለትም እና ተሰብስበው አንድ ቀን ምን አድርገን እንሻረው ከሹመቱ በማለት ይመካከሩ ጀመር። ለምን ትምህርት የለው ገበሬ ነው፣ ለምን የማቴዎስ ወንጌልን ተርጉምልን አንለውም በማለት አንቀጸ ብፁዓንን ከማቴዎስ 5 እስከ 7 ያለውን የተራራውን ስብከት ጌታችን ኢየሱስ ክርስቶስ ያስተማረውን ኖላዊ አባግ የበጎች ጠባቂ የሆነ እንደሆነ ፓትርያርክ የሆነ እንደሆነ ይህን ተርጉሞ ይህንን አመስጥሮ ያስተምር ስለነበረ ይህንን ተርጉምልን በማለት አፋጠጡት። ኧረ እኔ አይቻለኝም ብሎ ወደ ሰማይ ተመልክቶ ወደ ምድርም አየና እግዚአብሔር ሆይ አንተ ከኔ ጋር አሁን በማለት ይህንን የሚገርም ሚስጥርን አፍልቆ አመንጭቶ አፋቸውን የሚያዘጋ የሚያስደምም ሚስጥርን ተናግሮ ተረጎመላቸው። በዚህም አፈሩ። በዚህ አፍረው ዝም ብለው ነገሩን እንግዲህ እግዚአብሔር ይፍታው በማለት አጉረምርመው ተመለሱ። በዚህም ህዝቡ በሁለት ተከፍሎ ያማቸው ነበረ። ሚስት ያለው ጳጳስ ሆነ እንዴት እያሉ ሳሉ ከዕለታት አንድ ቀን የመላእክት አለቃ ቅዱስ ሚካኤል በመስኮት በኩል እያዩት ገባ። ለምንድን ነው ህዝቡን እናንተ በክብር ላይ ክብርን በጸጋ ላይ ጸጋን እየተጎናጸፋችሁ እያደጋችሁ ነው፣ ግን ህዝቡ በኃጢአት በሐሜት እያለቀ ነው፣ ክብራችሁን ልትገልጡ ይገባል በማለት ቅዱስ ሚካኤል ለልዕልተ ወይንና ለዲሜጥሮስ ነገራቸው። ዲሜጥሮስም እሺ በጎ በማለት ወደ ቤተ ክርስቲያን ሄዶ እነሆ በቤተ ክርስቲያን በግንቦት 12 ቀን በዛ ታላቅ ክብረ በዓል በሚከበርበት በዛ ቀን ዲሜጥሮስ ህዝቡን ሰበሰበ እና እንጨት ይዘው እንዲመጡ አደረገ። ሁሉም እንጨት ይዞ መጥቶ ደመራ እንዲደምር አደረገ። እሱም ቅዳሴውን አድርሶ ቀድሶ ወደ ህዝቡ መካከል ወደ ነደደው እሳት በመሄድ በማዕጠንተ ወርቅ ይዞ ስብሐት ወክብር ለስሉስ ቅዱስ ይደሉ እያለ ማዕጠንተ ወርቅ ይዞ በእሳቱ መካከል ይመላለስ ጀመረ። ያንም አጥኖ ከጨረሰ በኋላ ጨምሩበት እሳት አለ። ለዲጋሞሽም ገባበት፣ ለሶስተኛም ገባበት። ሶስት ጊዜ ምታት እንዳላደለ ለማጠየቅ ዲሜጥሮስ በዛ ተመላለሰ። እናም በዚህ ፍም ከሆነ በኋላ ፍሙ ተወረደ በኋላ ልዕልተ ወይንን ከመቋመ አንስት ሴቶች ከሚቆሙበት ጠራትና በእጁ እያፈሰ በእጁ እያፈሰ ከጨርቋ ላይ ከነጠላዋ ላይ አደረገላት። እሷም ሶስት ጊዜ በህዝቡ መካከል በቤተ ክርስቲያኑ ዙራ እንድትመጣ አደረጋት። አባታችን ይሄንን የምታደርገው ይሄን ታምር የምታደርገው ለምንድን ነው ብለው ቢጠይቁት እናንተ በሐሜት የምታሙኝን እያንዳንዱን ነገር አውቃለሁኝ። እኔ ክብሬን መግለጥ አልፈለኩም ነበር። ግን የመላእክት አለቃ ቅዱስ ሚካኤል ግን እግዚአብሔር ለሕዝቡ በኃጢአት ከሚወርቁ ግለጥላቸው በማለት ነው። እኔና ልዕልተ ወይን ከተጋባን ጀምሮ ምንም ግብረ ስጋ ግንኙነት በስጋ በምኝታ ተገናኝተን አናቅም። እኔም ድንግል ነኝ እሷም ድንግል ናቸው ብሎ ክብራቸውን፣ ድንግልናቸውን፣ ንጽህናቸውን ፓትርያርኩ ዲሜጥሮስ ነገራቸው። በዚህም ህዝቡ ተደናገጡና ከእግሩ ስር ከዲሜጥሮስ እግር ስር ወደቁ። በዚህን ጊዜም ዲሜጥሮስ ድምፁን ከፍ አድርጎ ይፍታሕ ይድግ ወይቀድስ ወያነጽሕ እግዚእየ ኢየሱስ ክርስቶስ ሊቀ ካህን በማለት ኑዛዜ በዚህ ተጀመረ። አባቶቻችን ኑዛዜ የሚሰጡን በታላቁ በዲሜጥሮስ ተጀምሯል። እግዚአብሔር ይፍታህ የሚለው ወይም ቡራኬ ወይም አሁን ኑዛዜ የሚሰጠው እግዚኦ መሐረነ እግዚኦ መሐረነ ክርስቶስ 12 ጊዜ፣ እግዚኦ መሐረነ መሐረነ ክርስቶስ የሚለው 12 ጊዜ፣ በእንተ ማርያም መሐረነ ክርስቶስ 12 ጊዜ 24 ይሆናል። 24 ሰዓት የሰራነውን ኃጢአት እግዚአብሔር አምላክ ይፍታ ይቅር ይበል። የኔንም የሕዝቡንም የካህናቱንም የዲያቆናቱንም የሁሉንም ኃጢአትን የምታስተሰርይ ሊቀ ካህን ኢየሱስ ክርስቶስ የሕዝብህን ኃጢአት ይቅር በል የሚለው ኑዛዜ ከዲሜጥሮስ ተጀምሯል። እና ዲሜጥሮስ በዚህ ቅድስናው የታወቀ ታላቅ አባት ነው። እናም በዚህ ቅድስናው እያገለገለ እግዚአብሔርን እያገለገለ እያለ በዓላት ጥንታቸውን ለቀው እነሆ ትንሣኤም ከእሁድ እየወጣ፣ ስቅለትም ከአርብ እየወጣ፣ እርገትም ከአርብ እየወጣ፣ ርክበ ካህናትም ከሮብ፣ ሆሳዕናም ከእሁድ እየወጣ ቢቸገር ምን ላድርግ እያለ ሱባኤ መቁጠር ጀመረ። እንግዲህ ይህንን ባህረ ሐሳብ እዚህ ጋር እንናገራለን፣ እንመሰክራለን። ባህረ ሐሳብ ምንድን ነው? እንዴት ነው ቢባል ለዚህም ሰባቱን አዕዋዳት እዚህ ጋር እንናገርና ወደ ባህረ ሐሳቡ እንገባለን። የመጀመሪያው ባህረ ሐሳብ ማለት እንግዲህ ባህረ ሐሳብ ማለት ባህር ሲዋኙት ያስደስታል፣ ዋናን እስከሚለምዱ ያስቸግራል። ይሄንን ትምህርት እስከሚማሩ ድረስ ይከብዳል። ዋና ከለመዱ በኋላ እንደሚያስደስት ሁሉ ይሄንን ትምህርት ካወቁ በኋላ በሚስጥር የሚያፈላስፍ በሚስጥር የሚያራቅቅ ነውና ሐሳበ ባሕር ተብሏል። አንድም ሐሳበ ባሕር መባሉ ሐሳቡ ብዙ ትልቅ የሆነ ነውና ተነግሮ የማያልቅ ሚስጥር ስለሆነ ሰፊ ስለሆነ እንደ ባህር የጠለቀ እውቀት ያለው በመሆኑ ባህረ ሐሳብ ተብሏል። ሐሳበ ባሕር፣ ባህረ ሐሳብ እያሉ አባቶቻችን ይጠሩታል። እናም ለዚህም ሰባት አዕዋዳት አሉ። አውደ ዕለት፣ አውደ ዕለት ማለት የዕለት ቀን ማለት ነው። አውደ ወር፣ አውደ ወር በ30 በ30 የሚውል ወይም 30 ማለት ነው። ከአውደ ዕለት አውደ ወር፣ ከአውደ ወር አውደ ዓመት፣ ከአውደ ዓመት አውደ አበቅቴ፣ ከአውደ አበቅቴ አውደ ፀሐይ፣ ከአውደ ፀሐይ አውደ ቀመር፣ ከአውደ ቀመር አውደ ማህተም። እነዚህ ሰባት አዕዋዳት በዚህ እነዚህን አውቆ ባህረ ሐሳብን መቁጠር እንዲሁም ደግሞ ማራቀቅ እንዲሁም ደግሞ ማወቅና መገንዘብ ይገባል። እነዚህን ሰባት አውዳት ጥቂት ሀገራት አሉ። በራሳቸው ቁጥር፣ በራሳቸው ፊደል፣ በራሳቸው ካላንደር የሚቆጥሩ ከጥቂት ሀገራት ሶስት አሉ። ከነዛ መካከል በዋነኝነትና ኢትዮጵያ ታላቅ ሀገር በመሆኗ ይህንን ባህረ ሐሳብ ትናገራለች፣ ታመሰጥራለች። ባህረ ሐሳብ እንግዲህ ይሄ አቦሻህር የ2017ን በዓላትና አጽዋማት ለማግኘት እንዲሁም 2017 መሆኑን ለማረጋገጥ እነሆ ወደ ሂሳብ ቀመር መግባት ያስፈልጋል። ወደ ሂሳብ ቀመር ገብተን ይህንን እናገኘዋለን። እያንዳንዱን የዘንድሮውን እንዴት ይውላሉ፣ እንዴት ይመጣሉ የሚለውን አብረን እንደ እግዚአብሔር መልካም ፍቃድ ይህንን እናወጣለን፣ እንናገራለን። እንግዲህ የፈጠንኩት እጅግ ጥልቅ ትምህርት በመሆኑ በጣም ትልቅ ሚስጥር የያዘ በመሆኑ ይህንን አስፍተን መናገር ስላለብን ነው፣ ወይም አጠር አድርጌ መናገር ስላለብኝ ነው እንጂ ይህ ሰፊ ትምህርት ነው። ሰፊ ትምህርት በቤተክርስቲያናችን የሚሰጥ እጅግ ትልቅ በመሆኑ በዚህ ደቂቃ ተናግሬም እንዲሁም በዚህ social media እንዲህ በቀላሉ አስተላልፌ የምዘልቀው የሚጨርሰው አይደለም። ስለዚህ ይህንን ቀስ ብሎ መማር የሚጠይቅ ነው። ግን እኛ እንደ ምእመንነታችን የሚጠቅመንን አጠር አድርገን በሚገባ መልኩ እናያለን፣ እንመለከታለን። እግዚአብሔር አምላካችን ከኛ ጋር ይሁን። በክፍል 2 እንገናኝ። ክፍል 2ን እነሆ ሐሳበ ባሕር እንዴት እንደሚቆጠር ሰባቱ አዕዋዳትን እነዚህን አውደ ዕለትን፣ አውደ ወርን፣ አውደ ዓመትን፣ አውደ አበቅቴ፣ አውደ ፀሐይና አውደ ቀመርና አውደ ማህተም ሰባቱ አዕዋዳት በእነዚህ እየተመላለሰ በእነዚህ እየተቆጠረ እነዚህን ያወቀ እነዚህን የተረዳ እነዚህን የተገነዘበ ለመቁጠር አይቸገርም። አዳ የዘመነ ማቴዎስን የ2017ን የበዓላትና አጽዋማት ለማግኘት እነሆ 7517ቱን እነሆ በማካፈል ይህንን ለአራቱ ወንጌላውያን በማካፈል አራቱ ወንጌላውያን ማቴዎስ፣ ማርቆስ እና ሉቃስ፣ ዮሐንስን እነሱን ይዘን በአራት አካፍለን በአራት እያካፈል እናገኘዋለን፣ እንረዳለን። ለዚህም ታላቁ ዲሜጥሮስ ሱባኤ ገባ። ሱባኤ ገብቶ በዚሁ ሌሊት እነሆ ያገኘው ቀመር ነው ማለት ነው። በዚሁ ሌሊት ታላቁ ዲሜጥሮስ ሱባኤ ገባ። ቀኑን 23 ሰዓት ሲያስተምር ስለሚውል የቀኑ ይበዛበታል፣ 23 ይሆናል። እንዲሁ ሌሊት ደግሞ 7 ጊዜ ጸሎት ያደርሳል፣ የሌሊቱ ያንሳል። እናም የሌሊቱን 7 የቀኑ 23 ነው። ይህንን ሰባትን ቢያባዙት 49 ይሆናል። በ30 ግደፈው አለው። በ30 ሲገርፈው 19 ቀረ። 19ን መጥቅ በለው ብሎታል መልአኩ ተገልጦ። የቀኑ 23 ነው። 23ን ለአምስት አባዛው፣ በአምስት አባዛው አለው። 23 በአምስት ቢያባዛው 161 ይሆናል። በ30 ግደፈው አለው። 11 ቀረ። 11 አበቅቴ ነው ማለት ነው። አበቅቴ 11 መጥቅ 19 ይሆናል ማለት ነው። እንግዲህ ይህንን ያገኘው እነዚህ ለመቁጠር በዓላትና አጽዋማትን ለማውጣት ዲሜጥሮስ ሱባኤ በመግባት ያገኘው ቀመር ነው። ያገኘው የዘመን ስሌት ይህንን ቁጥር ይህንን ድምር የሚገኝበት ታላቅ ነው። በክፍል 2 እስከምንገናኝ መልካም ቆይታ። እንኳን ለ2017 ለዘመነ ቅዱስ ማቴዎስ አደረሳችሁ አደረሰን። በዓሉን የሰላም በዓል ያደርግልን። በክፍል 2 በዓላትና አጽዋማትን እናወጣለን። እግዚአብሔር አምላክ ከሁላችን ጋር ይሁን። እንኳን አደረሳችሁ።